ቫይረስን ለመከላከል ምን መመገብ ምንስ አለመመገብ አለብዎ? የኮሮና ቫይረስ ያስከተለው ወረርሽኝ በከፍተኛ ደረጃ የዓለማችን ስጋት ሆኖ ቀጥሏል። ዛሬም ሺዎች እየረገፉ በሺዎች የሚቆጠሩ የበሽታው ተጠቂ መሆናቸውን ቀጥለዋል። ምን መሆን አለበት፣ ምንስ መደረግ ይገባዋል የሚለው ጉዳይ እያነጋገረ ነው። ዓለም ከክትባት እስከ መድኃኒት ፍለጋ ሌት ተቀን እየኳተነ ይገኛል። ጊዜው ከሚጠይቀው አፋጣኝነት አንጻር ክትባትም ሆነ መድኃኒት በአጭር ጊዜ ውስጥና በፈጠነ መልኩ ይገኛል ማለቱ አይታሰብም። ይህም በመሆኑ ለጊዜው ከዚህ ወረርሽኝ በመጠበቅ ረገድ ወሳኝ የወቅቱ መፍትሄ ሆኖ የተገኘው ራስን መከላከል ብቻ ነው። ይህን ለማድረግ እጅን አዘውትሮ መታጠብ እንዲሁም ማህበራዊ ርቀትን መፍጠሩ እንደተጠበቀ ሆኖ ከዚህ በመለስ የበሽታው ተጠቂ ላለመሆን ሌሎች ሊወሰዱ የሚገባቸው ግላዊ ጉዳዮችም እንዳሉ ነው ባለሙያዎች የሚመክሩት። ይህም የአመጋገብ ሁኔታን በማስተካከል የሰውነትን በሽታ የመከላከል አቅም ማሳደግ መቻል ነው። በዚህ ረገድ ባለሙያዎች ኮሮና ቫይረስን ለመከላከል ምን መመገብ አለብን፣ ምንስ የለብንም ለሚለው ጉዳይ ምላሽ አላቸው። በተጨማሪም አሁን በሽታውን ባጠረ ጊዜ ለመከላከል ሰዎችን በቤታቸው ከልሎ ማስቀመጡ ግድ ሆኗል። ይህም ቢሆን የራሱ የሆነ ተጽዕኖ እንዳለው ይታመናል። በተለይ ደግሞ ስነ ልቦናዊ ተጽዕኖ፣ ራስን ከማህበረሰብ ማራቅ ወይም social distancing በሚለው የጤና መርህ መሰረት በርካታ ሰዎች ከስራና ከትምህርት ውጭ ሆነው ቤት መቀመጥ ግድ ሆኖባቸዋል። ይህም ላላስፈላጊ ክብደት መጨመርና ለጭንቀት ምክንያት ሆኗል። ጭንቀት ወይንም ጫና የሰውነትን በሽታ የመከላከል አቅም ይቀንሳል። እናም ከመሰል ጭንቀትና ካላስፈላጊ ክብደት መጨመር ለመውጣት ምን መደረግ አለበት የሚለውን ጉዳይ በተመለከተ በአረቡ ዓለም እውቅና ያተረፉት ዶክተር ሙስጠፋ ሳሪ የተባሉት የምግብና አመጋገብ ባለሙያ አስተያየታቸውን በአህራም ኦንላይን አስፍረዋል። ከጭንቀት ጋር የሚመጣውን በሽታ የመቋቋም አቅም መቀነስ ለመቋቋም ዶክተር ሙስጠፋ ሁለት መሰረታዊ ሀሳቦችን ያስቀምጣሉ። ይኸውም አንደኛው በቂ እንቅልፍ ሲሆን፣ ሁለተኛው ደግሞ ውሃ አብዝቶ መጠጣት ነው። ውሃን አብዝቶ መጠጣት በደም ስር ውስጥ የሚከማቹትን አላስፈላጊ ቆሻሻ ነገሮች በማስወገድ ደም በሰውነት ውስጥ በሚገባ እንዲዘዋወር፣ ይህንንም ተከትሎ ሰውነት ማስወገድ የሚገባውን አላስፈላጊ የውስጥ ክምችት በቀላሉ እንዲያግድ ይረዳዋል። ከዚህም በተጨማሪ በተገኘው ውስን ቦታም ቢሆን ስፖርታዊ እንቅስቃሴን ማዘውተር በባለሙያው የተሰጠ ምክር ነው። ዶክተሩ በአሁኑ ወቅት የሚደረጉ ስፖርታዊ እንቅስቃሴዎች በተለይ ኮሮና ቫይረስ የመተንፈሻ አካልን የሚያጠቃ ከመሆኑ ጋር በተያያዘ በየቀኑ መጠነኛ ስፖርታዊ እንቅስቃሴን ማድረግ የመተንፈሻ አካላት ሕዋሳት የበለጠ እንዲነቃቁና ራሳቸውን እንዲያድሱ ያደርጋቸዋል ይላሉ። እንደ ባለሙያው ገለጻ በቀን 15 ደቂቃ ወይንም በሳምንት ለ100 ደቂቃ ያክል ቀለል ያለ ስፖርትን መስራት በአንድ መልኩ ከመቀመጥ ጋር በተያያዘ ጭንቀትን ለመከላከል እንዲሁም የመተንፈሻ አካላትን ለማደስ ከፍተኛ ጠቀሜታ አለው። ሌላኛው በተለይ ይህንን ቫይረስ ሰውነታችንን እንዲቋቋመው ወይንም ጥቃት እንዳይፈጽምብን በመከላከሉ ረገድ ማህበራዊ ርቀትን ከመጠበቅና እጅን በተደጋጋሚ ከመታጠብ ባሻገር ከአመጋገብ ጋር በተያያዘ ምን መደረግ አለበት የሚለውም በዶክተሩ ሀሳብ ተሰጥቶበታል። ባለሙያው ሰውነት ቫይረሱን እንዲከላከል ወይንም እንዲቋቋም በማድረጉ ረገድ ዚንክ ንጥረ ነገር ያለባቸውን እንዲሁም ቫይታሚን ሲ ያካተቱ ምግቦችን ማዘውተር ይገባል። ዚንክ ከቀይ ስጋ፣ ከዶሮ ስጋ፣ ከባቄላ እንዲሁም ከተለያዩ የእንስሳት ተዋጽኦ የሚገኝ መሆኑንም በዚሁ ሙያዊ ማብራራቸው ጠቅሰዋል። እንደ ሎሚ፣ ነጭ ሽንኩርትና ፍራፍሬዎችን አዘውትሮ መጠቀም አስፈላጊ መሆኑንም ባለሙያው በሀሳብነት አቅርቧል። ፍራፍሬዎችን በመጠቀሙ ረገድ በተናጠል ወይም በጭማቂ መልክ አደባልቆ መጠቀም ይቻላል። በተቻለ መጠን ለጤንነት ሲባል ቢያንስ አሁን ባለው ወቅት ጭማቂ በቤት ውስጥ ቢዘጋጅ አንድም ለንጽህናው፣ ሁለትም ደግሞ ትኩስ ለመጠቀም ያስችላልም ብለዋል። ሌላኛው ጥያቄ በዚህ ወቅት መበላት የሌለባቸው የትኞቹ የምግብ አይነቶች ናቸው የሚለው ነው። ዶክተሩ በዚህ ወቅት ጣፋጭ ነገሮችን በተለይ ማርና ስኳር የበዛባቸውን ምግቦች ማስወገድ የሚገባ አይደለም። እነዚህ ምግቦች በፍጥነት ወደ ስብነት ተቀይረው በሰውነት ውስጥ ይከማቻሉ፣ ለበለጠ ጭንቀትም ይዳርጋሉ። ዶክተር ሙስጠፋ አንድ ሰው በበሽታ ከተያዘ ወይንም ምልክቶቹ ታይተውብኛል ብሎ ከጠረጠረ ፈጽሞ ማስወገድ የሚገባው የምግብ አይነቶችም አሉ። በእሳቸው ሙያዊ ትንተና በኮሮና ቫይረስ የተጠቃ ሰው ወይንም ምልክቱ ታይቶብኛል ብሎ ራሱን የሚጠረጥር ከወተት፣ ከእንቁላል፣ ከአይብና ስኳር ነክ ከሆኑ ጣፋጭ ምግቦች ፈጽሞ መራቅ ይጠበቅበታል። አንድ ጊዜ ይህ ቫይረስ ሰውነት ውስጥ ከገባ በኋላ እነዚህ ምግቦች ሰውነትን ከማጠናከር ይልቅ በሰውነት ውስጥ ያለው ቫይረስ ራሱን ይበልጥ እንዲያፋፋና እንዲባዛ እድል ይሰጡታል። በአጠቃላይ በባለሙያው ገለጻ ከዋናው ምግብ በኋላ የሚወሰዱ ጣፋጭ ነክ ምግቦችን ፈጽሞ ማስወገድ ያስፈልጋል። በተለይ ማርና ቸኮሌት መሰል ምግቦችን ማስወገድ አስፈላጊ ነው። ምን ይጠጣ የሚለውን ጉዳይ በተመለከተ ባለሙያው ውሃን በብዛት አዘውትራችሁ ጠጡ ከማለታቸው ባሻገር ሞቅ ያሉ ነገሮችን መጠቀሙንም ከምንጊዜውም በላይ ብታዘወትሩ መልካም ነው ብለዋል። ሻይ በተለይም አረንጓዴ ሻይ እንዲሁም የተፈጨ ካሮትን ከሎሚ ጋር ደባልቆ ለብ ባለ ውሃ መጠጣቱም በሽታውን ለመከላከል ለሚደረገው የአመጋገብ ዘዴ ወሳኝ ነው። ሌላው አንድ ሰው ቀደም ሲል የተዳከመ በሽታን የመከላከል አቅም እንዳለው እንዴት ያውቃል የሚል ጥያቄም ተነስቶላቸው ነበር። ዶክተሩ ለዚህ በሰጡት ምላሽ መለኪያ ያደረጉት በተደጋጋሚ በጉንፋን መጠቃትን ነው። እንደሳቸው አባባል አንድ ሰው በተደጋጋሚ ለጉንፋን የሚጋለጥ ከሆነ የሰውነት በሽታን የመከላከል አቅም ደካማ በመሆኑ በሌሎች በሽታ ተጠቅቶ ሕይወቱ አደጋ ላይ እንዳይወድቅ ከፍተኛ ጥንቃቄ ማድረግ አለበት። ከሁሉም ሰው በተለየ መልኩ እንደዚህ አይነት ሰው የሰውነት በሽታን የመከላከል አቅሙን የማዳበር ስራን በሰፊው ሊሰራበት ይገባል። ሌላው ከኮሮና ጋር በተያያዘ ጥንቃቄ ሊደረግበት ይገባል በሚል ከተጋላጭነት አንጻር ሰፋ ያለ ማብራሪያ የሰጠው ሲኤንኤን ነው። በዚህ ዘገባው መሰረት ለኮሮና ቫይረስ ቁጥር አንድ ተጋላጭ ሆነው የተቀመጡት አጫሾች ናቸው። እንደ ዘገባው ከሆነ ሲጋራ የሚያጨሱ ሰዎች ለጉሮሮ ብሎም ለሳምባ ኢንፌክሽን ይጋለጣሉ። ይህም ለኮሮና በሽታ ያላቸውን ተጋላጭነት የበለጠ እንዲጨምር ያደርገዋል። የሚያጨሱ ሰዎች ማጨሳቸውን እንዲያቆሙ፣ እንደዚሁም ለረጅም ጊዜ አጭሰው ያቆሙ ሰዎችም ቢሆኑ ያገገመ ሰውነት ሊኖራቸው ስለማይችል ከየትኛውም ሰው በላይ ከፍተኛ ጥንቃቄ እንዲያደርጉ መክሯል። ከዚህ ውጭም ከመተንፈሻ አካል ህመም በተለይም ከአስምና ሳምባ ጋር በተያያዘ የተጠቁ ሰዎችም ቢሆኑ ከሌላው ሰው በተለየ ሁኔታ ጥንቃቄ ማድረግ ይገባቸዋል። ሌላኛው ተደጋግሞ የሚነገረው ጉዳይ አንድ ሰው ለኮሮና ተጋላጭ የሚሆነው ብዙ እንቅስቃሴ የሚያደርግ ከሆነ ነው። አንድ ሰው እንቅስቃሴ ባበዛ ቁጥር በበሽታው ተጠቂ ከሆኑ ሰዎች ጋር የመገናኘት እድሉ ይሰፋል። ይህም በመጓጓዣ፣ በመገበያያ ቦታ፣ በአምልኮ ቦታዎችና በመሳሰሉት ሊሆን ይችላል። በዚህ ወቅት በቫይረሱ የተያዙ ሰዎች በሚያስሉበት ወይንም በሚያስነጥሱበት ወቅት ወደ ሌላኛው ሰው የሚረጨው ቫይረሱን የተሸከመ ፈሳሽ ወይንም አየር ወደ ሌላኛው ሰው የመተንፈሻ አካል የመግባት እድሉን ከፍ ያደርገዋል። ስለዚህም በአሁኑ ሰዓት አንድ ሰው ራሱን ከእንደዚህ አይነት በሽታ ለመከላከል በቀን ውስጥ የሚያደርገውን እንቅስቃሴ ወይንም ከሰዎች ጋር የሚያደርገውን ግንኙነት ማስቀረት አለዚያም መቀነስ አለበት። ከዚህ ባለፈ ሌላኛው ተደጋግሞ የሚነሳው ጥያቄ የዚህ በሽታ መድኃኒት እንዴት በፍጥነት ይገኛል የሚለው ነው። በዚህ ዙሪያ ያለው ምላሽ አሁን በሽታው በዓለም ላይ ከደቀነው አፋጣኝ ስጋት ጋር ፈጽሞ የሚጣጣም አይደለም። በሽታውን አምጪ ተህዋሲ ባክቴሪያ ወይንም መሰል የጀርም አይነት አይደለም። ከሁሉም በላይ በቫይረስ የሚመጣ በሽታ ወይንም ወረርሽኝ በባክቴሪያ ከሚከተለው በእጅጉ ይለያል። ቫይረስ ከፍጥረቱ ጀምሮ እስከ አረባቡ ድረስ የተለየ አስቸጋሪ ባህሪ ስላለው በሽታውን ለመከላከልም ሆነ ለመቋቋም በእጅጉ ያስቸግራል። HIV፣ ሳርስ፣ ኢቦላም ሆነ ሌሎች የሰውን ልጅ የተፈታተኑ ወረርሽኞች በሙሉ በቫይረስ የመጡ ናቸው። በተመሳሳይ መልኩ ዛሬ የሰውን ልጅ የመኖር ህልውና እየፈተነ የሚገኘው ኮሮናም በቫይረስ የሚመጣ ነው። ይህም በመሆኑ በሽታን በመድኃኒት ለመከላከል የሚወስደው ጊዜና የምርምር አድካሚነት ቀላል አይደለም። ቫይረስ አህድ ሕዋስ ወይንም single cell ነው። አንድ ሴል በውስጡ RNA፣ DNA የሚባሉ የውስጥ ስሪቶች አሉት። የ RNA መቀያየር የቫይረሱን ሴል አጠቃላይ ሊለውጥ ይችላል። የ RNA ለውጥ ወይንም በሳይንሱ አጠራር mutation ሊካሄድ የሚችለው ረዘም ባለ ጊዜ ውስጥ ነው። ሆኖም የቫይረሶች የ RNA ለውጥ እጅግ ባጠረ ጊዜ ውስጥ የሚካሄድ በመሆኑ የቫይረሶችን ባህሪ በአንድ ጊዜ አጥንቶ ለዚያ የሚሆን መድኃኒት በቀላሉ የማግኘቱን ስራ አስቸጋሪ አድርጎታል። ይህም በመሆኑ ከሁሉም በፊት የቫይረሱን ተለዋዋጭ ባህሪ በፍጥነት ማጥናቱ በእጅጉ ጊዜ ይወስዳል። የመለዋወጥ ሂደቱም ለቫይረሱ አንድ የመድኃኒት አይነት ብቻ እንዳይቀመጥለት አድርጓል። ስለዚህም ለቫይረስ አመጣሽ ወረርሽኞች የሚዘጋጀው መድኃኒት አንድ አይነት ብቻ ሳይሆን የመለዋወጥ ባህሪያቸውን ወይም mutation ኣቸውን ታሳቢ ባደረገ መልኩ ሁለት ወይንም ሶስት መድኃኒቶች በአንድ ላይ ቀምሞ በማዘጋጀት ነው። ይህም የኮሮና መድኃኒትን ለማግኘት የሚወስደውን ጊዜ ቢያንስ አንድ ዓመት የሚጠይቅ እንዲሆን ያደርገዋል ማለት ነው።